በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እያላችሁበት ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱ፣ በጎነቱ፣ ምሕረቱ በሕይወታችን ይጉላልን። እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ሰላም እላችኋለሁ። በያላችሁበት ቦታ የጌታችን የክርስቶስ ሰላም ለሁላችንም ይድረሰን። ዛሬ አምላካችን ቅዱስ እግዚአብሔር ቢረዳን ቢፈቅድልን ጸጋውንም ቢጨምርልን የእግዚአብሔርን ቅዱስ ቃል እንካፈላለን። የሚያስተምረን የሚረዳን ሕያው መንፈሱ ነው። ጸጋውን ሰጥቶ ደግሞም ቃሉን አቅርቦ አምላካችን እግዚአብሔር ይናገረናል፣ ያስተምረናል። እንደየሁኔታችን ባለንበት ቦታ ሆነን የሚያሳርፈው የአምላካችን የእግዚአብሔርን ቅዱስ ቃል እንድንሰማ ጊዜ እንድንሰጥ ጸጋው ይርዳን ያግዘን። መቼም በዘመናት መካከል መልካምና ክፉ የሚባሉ ነገሮች ይፈራረቃሉ። አሁን እኔና እናንተ ባለንበት ጊዜ ወይም በዚህ ጊዜ እጅግ በጣም ዘመኑ ፈጣንና እጅግ በጣም ከለመድነው ውጪ እየሆነ ያለበት ጊዜ ነው። ሰው ቲክቶክ፣ አጫጭር ነገሮች አይምሮውን ስለተቆጣጠሩት አብዛኛው ሰው የእግዚአብሔርን ቃል የሚሰማበት ወይም እግዚአብሔርን የሚሰማበት ጊዜያት፣ ሰዓታት ሰጥቶ ቁጭ ብሎ የእግዚአብሔርን ቃል የሚያደምጥበት እድል ብዙም እያገኘ አይደለም። እግዚአብሔር በምሕረቱ ይጎብኘን። እግዚአብሔርን መስማት ያሳርፋል። የእግዚአብሔርን ቅዱስ ቃል መስማት እረፍትን ይሰጣል። ከተሳሳትንበት ጎዳና ይመልሰናል። ከፍጥነታችን ሰከን ብለን እግዚአብሔር ምን ይላል፣ በቃሉ ምን ተናገረ፣ ምንስ ይናገረናል ብለን እንደ አስተዋይ እንደ ጭምት ሰው እግዚአብሔር መንፈስ ቅዱስ በውስጡ እንዳለው ሰው እንድንሆን ጸጋው ይርዳን። ይህንን የእግዚአብሔር ቃል የምትሰሙ ወገኖች ወይም የምትመለከቱ ሰዎች ያመናችሁም ያላመናችሁም ልትሆኑ ትችላላችሁ። ግን በክርስቶስ ኢየሱስ በእርሱ የዘላለም ሕይወት አለ። ክርስቶስ ኢየሱስ የዘላለም ሕይወት ይሰጣል። ክርስቶስ ኢየሱስ ለዘላለም የሚሆነውን ደህንነትን ይሰጣል። በእርሱ የሚያምን አያፍርም፣ የዘላለም ሕይወት ይቀበላል። እና በክርስቶስ ኢየሱስ ያመናችሁ ደግሞ የእግዚአብሔርን ቃል አትነጠቁ። የእግዚአብሔርን ቃል ከመስማት እድል አይጉደልባችሁ። እግዚአብሔርን ከመስማት የሚበልጥ ነገር የለም። ሰው ድስኩር ነገር፣ ተራ ነገር እየወሰደው ባለበት በዚህ ዘመን መለኮትን መስማት ወይም የመለኮትን ቃል፣ የመለኮትን ደብዳቤ፣ የመለኮትን ሐሳብ መስማት የመሰለ ክብር የለም። ይህ የእግዚአብሔር ቃል የመለኮት ቃል ነው። እስትንፋሰ እግዚአብሔር ያለበት እንደተናገረው ማድረግ የሚቻለው፣ የደከመውን ማበርታት የሚችል፣ የወደቀውን ማንሳት የሚችል፣ የዛገውን ማጽዳት የሚችል፣ የተረበሸም በመንፈሱ ግራ የተጋባም ማስከን፣ ማረጋጋት፣ ፈውስን መስጠት የሚችል የአምላካችን ቅዱስ ቃል ነው። የዕብራውያን ጸሐፊ ሲናገር ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው ይላል። ሕያው ነው ማለት ሕይወት ያለው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። እኛን በሚቆጣጠር በእርሱ በዓይኖቹ ፊት ፍጥረት ሁሉ የተራቆተ እንደሆነ የእግዚአብሔር ቅዱስ ቃል ስለ ራሱ ስለ ቃሉ ይመሰክራል። ስለዚህ የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር ጋብዛችኋለሁ። የምንነጋገርበት የአምላካችን ቃል ርዕስ የሚሆነን ስለ ይቅርታ ነው የምናወራው። አንድ የመጽሐፍ ቅዱስ ክፍል ብቻ ይዘን በዛ ትንተና እየሰጠን አይደለም አሁን ምንቆየው። ከዚህም ከዛም ግን ከእግዚአብሔር ቃል ወጥተን የራሳችን የሆነ ነገር ሳንጨምር ሳንቀላቀል የእግዚአብሔር ቃል ስለ ይቅርታ ምን ይናገረናል? ይቅርታ በእናንተ ዘንድ ምንድን ነው? በአማኞች ዘንድ ይቅርታ ምንድን ነው? መቼም ስለ ይቅርታ ሳወራ ወይም ደግሞ ይህንን ቅዱስ ቃል ሳካፍላችሁ በክርስቶስ ኢየሱስ የዳናችሁ፣ ይቅርታን የተቀበላችሁ፣ እግዚአብሔር በልጁ ይቅርታን የሰጣችሁ፣ ይቅርታ ያደረገላችሁ ናችሁ ብዬ ነው ማምነው። ቅድም ግን ያላመናችሁም ልትሆኑ ትችላላችሁ ብዬ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንድታምኑ ላላመናችሁ ጋበዝኩኝ በታላቅ ፍቅርና ትህትና።
አሁን ግን ስለ ይቅርታ ሳወራ ያልተማረ ሰው መማር አይችልም። ይቅርታ ያልተቀበለ ሰው ይቅር ማለት አይችልምና ከክርስቶስ ኢየሱስ ውጪ የምናደርገው ይቅርታ ጊዜያዊ ነው። ይቅርታ አለ። በየመንደራችን እንደየባህላችን ይቅርታዎች፣ እርቆች፣ ሽማግሌዎች ክፉውን ተጸይፈው የተጣሉትን ሲያስታርቁ፣ መልካሙን ሲያበስሩ፣ የተማሩም ልበ በጎዎችም ሕሊናቸውም የቀናላቸው ሰዎች ስለ መልካም ነገር ሲተጉ እናያለን። በክርስቶስም ያላመኑት ግን ምን ያህል እውነት አለው፣ ምን ያህል ዘለቄታ አለው፣ ምን ያህልስ እውነታን መሰረት ያደረገ ነው ብለን ስንጠይቅ ያው እንደ ሰው ስርዓት ነው። መጽሐፍ ቅዱስ የሚናገረው ግን በመንፈስ ቅዱስ ከሆነን ስንረዳው ልባዊ ነው። እውነትን መሰረት ያደረገ ነው። እውነትን መሰረት ያደረገ ነው። ስለዚህ ይቅርታ ማለት ምን ማለት ነው? ይቅርታ ምንድን ነው በራሱ? ይቅርታ በደልን መተው ማለት ነው። ይቅርታ ማድረግ ማለት በደልን መተው፣ በደልን መተው ማለት በቀደመው ፍቅር መቀበል ማለት ነው። ላንተ ንጹህ ፍቅር አለኝ፣ ላንተ ርህራሄ አለ ልቤ ውስጥ፣ ራራልሃለሁ ወይም ደግሞ አዝንልሃለሁ፣ እንደ ቀድሞውኑ እወድሃለሁ፣ እወድሻለሁ። በቃ የመተቃቀፍ የመነካካት መብትን የማስነካት፣ አንተ የኔ ነህ፣ አንቺ የኔ ነሽ፣ አንድ ቤተሰብ ነን። በክርስቶስ ኢየሱስ ያለውን ይቅርታ ወይም የተገኘውን ይቅርታ ማዕከል አድርጎ ልብን መክፈት ነው። በደልን መተው ነው ይቅርታ። ብዙ እንትና እንደጻፈው እያለን ጊዜ አንፈጅም። መጽሐፍ ቅዱስ እንደሚናገረው ብንናገር በቂ ስለሆነ፣ ለምሳሌ ከመጽሐፍ ቅዱሳችን ዮሴፍ የወንድሞቹን በደል ተወ። ምን ማለት ነው? ዮሴፍ የያዕቆብ ልጅ ወንድሞቹን አሳልፈው እንደሰጡት ሊገድሉትም ከምድረ ገጽ ሊያጠፉትም አስበው ነበረ። ግን በእግዚአብሔር ጣልቃ ገብነት ያ ሰው ወደ ጉድጓድ እንደተጣለ፣ ከጉድጓድም እንደወጣ፣ ለግብፃዊ እንደተሸጠ፣ ከዚያም ብዙ ታሪክ አለው መጽሐፍ ቅዱስ እንደሚናገረን የዘፍጥረት መጽሐፍ ስናጠና እንደምናገኘው። ስለዚህ ዮሴፍ እንዴት ነው ይቅርታ ያደረገው? መጽሐፍ ቅዱስ እንዴት ይመሰክራል? የዮሴፍ ልብ ምን አይነት ልብ ነበረ? እግዚአብሔር በግብፅ ባነገሰው ጊዜ፣ ስፍራ በሰጠው ጊዜና እግዚአብሔር ባሰበው ጊዜ ዮሴፍ ለነዛ ለገዳዮቹ ወይም ራሳቸው ክፉ አውሬ ብለው የጠሩ፣ ክፉ አውሬ በላው ብለን ለአባታችን ለያዕቆብ እንንገረው ብለው እንደተናገሩ ክፉ አውሬዎች እንደሆኑበት በዛው ልክ ለምን አልተገለጠም ዮሴፍ? ዮሴፍ በሕይወቱ ውስጥ የእግዚአብሔር ጣልቃ ገብነት ስለነበረ በስጋ በደም አልነበረም ያሰበ፣ በእግዚአብሔር መንፈስ ወይም ደግሞ ቀና በሆነ እግዚአብሔራዊ በሆነ በመልካምነት ለእነዚህ ሰዎች አጸፋን ሲያደርግላቸው፣ ለወንድሞቹ ሲራራ፣ እህልን ሲሰጣቸው፣ ነፍሳቸውን ሲታደግ፣ ምሕረትን ሲያደርግላቸው፣ ሲራራላቸው፣ ከዛም አልፎ ስለ ወንድምነታቸው ሲያለቅስ መጽሐፍ ቅዱስ ይናገራል። ይቅርታ ማድረግ ማለት እንደዛ ነው። ዮሴፍ አልተበደለም ወይ? ተበድሏል። ከበደልም ክፉ በደል ተላልፎ የተሰጠ ሰው፣ የተሸጠ ሰው፣ ጉድጓድ ውስጥ የተጣለ ሰው፣ ክፉ አውሬ በላው ተብሎ በላዩ ላይ እንደዚህ አይነት አዋጅ የታወጀበት ሰው፣ ለማይታወቅ ተመልሶም ይመጣል በማይባልበት በተሟጠጠ ተስፋ የተሸጠ ሰው ነው። ግን እንዴት ምሕረት አደረገ? እንዴት አልተበቀለም? መጽሐፍ ቅዱሳችን የሚያስተምረው ይቅርታ እንዲህ አይነት ይቅርታ ነው። ራሱ የይቅርታ ምንጭ ቅዱስ እግዚአብሔር ነው። አምላካችን እግዚአብሔር ሩህሩህ ነው። ይቅርታን ያደርጋል፣ ለተበደሉትም ይፈርድላቸዋል። ምሕረትን ያደርጋል። ምሕረት ባህሪው ነው። ይቅር ማለት ባህሪ ነው። ለምሳሌ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ እንደምናየው የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኑና እንዋቀስ ይላችኋል የእስራኤል ልጆች፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ብሎ እግዚአብሔር ለይቅርታ ሕዝቡን ይጋብዛል። ለይቅርታ ይቅርታ ልላችሁ ለምኖ ማልዶ ራሱ ለምኖ ኑና እንዋቀስ፣ አምላክ እንደ ሰው እንወቃቀስ። ይሄ ቸርነቱ ርኅራሄው። የተወደዳችሁ ይህንን አገልግሎት የምትከታተሉ እንደ እግዚአብሔር ያለ ሩህሩህ ማንም የለም። እግዚአብሔር እንደ ባልንጀራ ይጋብዛል። ነይ። ምክንያቱም በክፋታችን እግዚአብሔር አይኖቹ ያያሉ፣ ክፋታችን ያያል፣ ሰው ባለበት ሰው በሌለበት፣ እንኳን ሰው ባለበት በሌለበት ይቅርና አይምሯችን ውስጥ ልባችን ውስጥ ያመላለስ ነው ሐሳባችን ሳይቀር የሚመረምር አምላክ ነው። ከእግዚአብሔር ጋር ታረቁ። መጽሐፍ ቅዱስ እንደሚናገረው ከእግዚአብሔር ጋር ታረቁ ብዬ እለምናችኋለሁ። ይቅርታው ብዙ ነውና ታረቁ፣ ምሕረቱ ብዙ ነውና እግዚአብሔር ይምራልና ወደ እግዚአብሔር ቅረቡ። በዚያ ዘመን እንኳ እግዚአብሔር ኑና እንዋቀስ ብሎ ለወቀሳ ወይም ደግሞ የሚወቃቀስ ሰው ወይም እንወቃቀስ ብሎ የሚጋብዝ መልካም ሰው ነው። ከሰው እንኳ ብናይ ወይም በሰው ዘንድ እንኳ ብናይ መልካም ነው። እግዚአብሔር በቃ ኃጢአታችሁ እንደዚህ ቢሆን፣ አዎ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ ደግሞም እንደ ደም ብትቀላ እንደ ባዘቶ ትጠራለች። የሚያጠራ አምላክ እግዚአብሔር፣ የሚያነጻ አምላክ እግዚአብሔር፣ የሚቀድስ አምላክ እግዚአብሔር ነውና እንዋቀስ ይላል። ስለዚህ እግዚአብሔር የይቅርታ ምንጭ ነው። እግዚአብሔር የይቅርታ አስተማሪ ነው። እግዚአብሔር ይቅርታን ያደርጋል። እግዚአብሔር ይቅርታ ባያደርግ ኖሮ ሰው በምድር ላይ ይኖር ነበር እንዴ? ይኖር ነበር ሰው? ማን ነው እኔ ከእግዚአብሔር ይቅርታ አልቀበልም፣ አያስፈልገኝም፣ ከተጸነስኩበት ከተወለድኩበት ዘመን ጀምሮ እድሜ ልኬ በቃ ንጹህ ቅዱስ ጻድቅ ኃጢአት የለብኝም፣ የእግዚአብሔር ምሕረት አያስፈልገኝም፣ እግዚአብሔር ይቅርታ እንዲያደርግልኝ አልለምንም፣ አልጸልይም፣ ስለዚህ እግዚአብሔር ይቅርታ ለእኔ አያስፈልገኝም የሚል ማን ነው? ሕሊናው ማይከሰው ማን ነው? መንፈስ ቅዱስ ማይወቅሰው ማን ነው? ስለ ኃጢአት ዓለምን የሚወቅሰው እግዚአብሔር ቅዱስ መንፈስ የማይወቅሰው ማን ነው? እግዚአብሔር ይቅርታ ያስፈልገናል። እግዚአብሔር ይቅርታ ያላደረገለት ሰው ይቅር አይባልም። እግዚአብሔር ይቅርታ እንዲያደርግልን ወደ ልጁ ወደ ክርስቶስ ወደ ኢየሱስ ልንመጣ ይገባል። አላማኞች ወይም ደግሞ ላላመኑ ሰዎች ነው የምናገረው። ዮሴፍም እንዲህ በሉት፣ እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህን አምላክ ባሪያዎች የበደሉህን ይቅር በል። ዘፍጥረት 50 ቁጥር 17 ላይ ቅድም እንደተነጋገር ነው። እዚህ እግዚአብሔር የይቅርታ ምንጭ ነው። በዮሴፍ ልብ ውስጥ ይቅርታን አኑሯል። የዮሴፍ ሕይወት በይቅርታ የተሞላ እንዲሆን አድርጓል። ይገርማችኋል፣ በዚህ ዘመን ይህ ትምህርት እጅግ እንደሚያስፈልግ እኔ አምናለሁ። እጅግ ያስፈልጋል ይህንን ትምህርት። ብዙዎቻችን ድነን እንኳ ይቅርታ አድራጊዎች አይደለንም። በጣም አስቸጋሪዎች፣ በጣም አስቸጋሪዎች። ግን እግዚአብሔር በክርስቶስ ኢየሱስ የትኛው ምን ያህል ክፉና ልክ ያልሆነው ጸባያችንን ያ ክፉ ስራችንን ይቅር እንዳለን አስባችሁ ታውቃላችሁ? አንተ ምን አይነት ምሕረት እንዳገኘህ አስተውለኸው ታውቃለህ? እግዚአብሔር በምን አይነት ኃጢአትና በደል በምን አይነት ርኩሰት ውስጥ የነበርሽውን አንቺን እንዴት አድርጎ እንዳነጻሽ ይቅር እንዳለሽ፣ ምንም እንዳልበደለ ምንም ኃጢአት ክፋት እንዳላደረገ ሰው ዛሬ እንደተወለደ ሕፃን አድርጎ እግዚአብሔር እንደተቀበለሽ እንደተቀበለህ ታምኛለሽ፣ ታምናለህ። ትዝ ይላችኋል፣ ታስታውሳላችሁ። በክርስቶስ ኢየሱስ እግዚአብሔር ሕይወትን ሲሰጠን ምሕረትን ሲያደርግልን ይቅርታ ሲያደርግልን አስባችሁ ታውቃላችሁ? ለዚህ ምሕረት የተቀበለ ሰው እንዴት ይቅር አይልም? እንዴት አይራራም? ምንስ ነገር ቢደረግብን? እግዚአብሔር ማስተዋልን ይስጠን። ክርስቶስ መድኃኒታችን በደላችንን ይቅር አለ። ለሚያምኑበትም ሁሉ ምሕረቱ የበዛ ነው። ዛሬም ይቅር ይላል። ኑ ይላል ጌታችን ኢየሱስ። ኃጢአት፣ በደል፣ ሸክም የሆነባችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ቀንበሬን ተሸከሙ፣ እኔ ቀንበሬ ልዝብ ነው፣ የኔን ቀንበር አሸክማችኋለሁ። ፍቅር ነው፣ ይቅርታ ነው፣ ቸርነት ነው። የኔን ተቀበሉ፣ የእናንተን ግን አምጡት ብሎ ጌታችን ኢየሱስ ክርስቶስ ይጋብዛል። ወደ እርሱ ሰው ሁሉ ይጋብዛል፣ ይቅርታ አድራጊ ስለሆነ። እዚህ መድኃኒታችን ኢየሱስ ክርስቶስ እኛን ይቅር ብሎናል፣ ምሕረት ተቀብለናል፣ የእግዚአብሔርም ልጆች ሆነናል። ምክንያቱም እሱን ተቀበል ነው። ምን ብለን ተቀበል ነው? በበደላችን በኃጢአታችን እንመላለስ የነበር ነው። እኛ እሱ ጻድቅ የሆነውን ጌታ ሊያነጻን ሊቀድሰን ይቅር ሊለን እንደሚችል በማመን ወደ እርሱ መጥተናል፣ ተቀብለነዋል። ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ተቀበል ነው። በቃ ይቅርታው ለኛ እንደሆነ መስቀሉ ደሙ የፈሰሰው ለኛ እንደሆነ አምነን ተቀበል ነው። ምሕረትን ተቀብለናል።
ስለዚህ ለብዙዎች ይህ ቃል ያስፈልጋል፣ ላላመኑት። ጌታ ኢየሱስ ክርስቶስ እንዲህ ብሎ ጸለየ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለመነ፣ ጸለየ። ይቅር በላቸው ወይም ምሕረት አድርግላቸው። ለምን? የሚያደርጉትን አያውቁም። በደመ ነፍስ የሚመላለስ ትውልድ ስለነበረ፣ የሚያደርገውን የማያውቅ ትውልድ ስለነበረ ኢየሱስ ክርስቶስ እንዲህ ብሎ ጸለየ። የሚያደርጉትን አያውቁምና ይቅር በል። ለምህረት የመጣው ጌታ፣ ሊያስታርቅ የመጣው ኢየሱስ፣ በመሃል ሊቆም የመጣው ኢየሱስ፣ በእግዚአብሔርና በበደለኛው የሰው ልጅ መካከል በመካከል ሆኖ ደሙን እያዘራ መከራን እየተቀበለ ይቅርታን የሚለምን ጌታ እንደዛ ሆኖ ነው ከሰማይ የመጣው። ይቅር በላቸው ማራቸው አዎ ብሎ ጌታችን ኢየሱስ ክርስቶስ ጸለየ። ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ይቅርታ ሲያደርግ ካያችሁ ከገባችሁ ይቅርታ አድርጉ፣ በይቅርታ ተመላለሱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 እና 15 እንደዚህ ይላል። ለሰዎች ኃጢአታቸውን ይቅር ብትሉ ወይም ተበድላችሁ ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል ይላል የእግዚአብሔር ቅዱስ ቃል። ይቅር ብትሉ ይቅር ይደረግላችኋል፣ ወይም አባታችሁ አምላካችሁ እግዚአብሔር ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ስለዚህ ይቅርታ የማታደርጉ እናንተ ይቅር አትባሉም። መጽሐፍ ቅዱስ ነው የሚናገረው። ምሕረት እንደተቀበለ ሰው ከገባን ግን ምሕረት አግኝቻለሁ፣ እኔ ያን ሁሉ የበደል ሸክሜ አንከባሎ ይቅርታ አድርጎልኝ ልጁ አድርጎኝ እኔ ከእግዚአብሔር ጋር የታረቅኩ ሰው ነኝ ብሎ ያመነ ሰው ግን በፍጹም ይቅርታ አላደርግም አይልም። ስለዚህ ይቅር ብትሉ ይቅር ትባላላችሁ። ይቅር ባትሉ ግን፣ ባትታረቁ ግን ኃጢአታችሁ ተይዞባችኋል ይላል የአምላካችን ቅዱስ ቃል። እስኪ ራሳችሁን ጠይቁ። እስኪ ከማን ጋር ነው ቂም ውስጥ ያላችሁ? በማን ላይ በደል አላችሁ? እሷ ግን የምትያት ካለች፣ እሱ ግን የምትለው ካለህ፣ አይ ሁሉም ነገር በድንበር ነው፣ ሁሉም ነገር በዲፕሎማሲ ነው፣ ሁሉም በቃ አልደርስብህም፣ አትድረስብኝ ያላችሁት፣ ፍቅርን የተራቆታችሁ፣ ፍቅርን ያጣችሁ፣ ለመውደድ ፈልጋችሁ የምትወዱበት አቅም ያጣችሁ ሰዎች አሁን በአምላካችን በእግዚአብሔር በጸጋው ዙፋን በርከክ በሉ። እግዚአብሔር ያለ ፍቅር አይመለክም። ፍቅርና ክርስትና አይነጣጠሉም። እግዚአብሔር ደግሞ ሰው አይደለም፣ አይታለልም። ልባችንን የሚያይ አምላክ ነው። በሰው ልብ ውስጥ፣ በሰው ሕሊና ውስጥ የሚመላለስ ሐሳባችን ሳይቀር የሚመረምር አምላክ ነው። የተወደዳችሁ ይህንን አገልግሎት የምትከታተሉ በይቅርታ ተመላለሱ። እግዚአብሔር ይቅርታን ያደርግላችኋል። በሕይወታችሁ የይቅርታ ሰዎችን ይልክላችኋል። ይቅር ባትሉ ኃጢአታችሁ ይቅር አትባሉም። የዘላለም ጉዳይ ነው የምናወራው። ከጻድቁ ከእግዚአብሔር ጋር ስለምንኖርበት የአምላካችን የእግዚአብሔርን ባህሪ እያወራን ነው። ይቅርታ አድራጊው አምላክ በልጁ ይቅር ካለን፣ ዓለሙ ሁሉ ለይቅርታ ልጁን ከሰዋ እኛ ይቅርታ ልናደርግ ይገባል። እኔ በጣም በዚህ ጉዳይ ላይ እጅግ የተማርኩበት ሰው አስታውሳለሁ። ለይቅርታ ምን ያህል አቅም አጥቶ አቅም ያጣ ሰው አውቃለሁ። ይቅርታ ማድረግ ምንም ጥቅስ ቢጠቀስ፣ ምንም ቢመከር፣ ምንም ቢደረግ ይቅርታ ላለማድረግ ምን ያህል ጠጣርና ከባድ የሆነ ሰው ከአንድም ሁለት ገጥሞኛል። ግን የተወደዳችሁ ይቅርታ አለማድረግ ማለት ከባድ ኃጢአት ነው። ከባድ ኃጢአት ነው። ምሕረት ያልገባው ሰው ነው ይቅርታ የማያደርገው። እሱማ እንደዚህ አድርጎኝ እንዴት አድርጌ ይቅር እለዋለሁ ያለ ሰው ከኢየሱስ ምሕረት አልተቀበለም ወይም የተቀበለውን ምሕረት አልገባውም ማለት ነው። አልገባውም ማለት ነው። አንተ የእግዚአብሔር መንግስት ትገባ ዘንድ የሚያበቃ በጎ ነገር ነበረህ፣ መልካም ስራ ነበረህ ነበረሽ። ታዲያ እንዴት የእግዚአብሔር ልጅ ነኝ ትላለህ? እንዴት ክርስቲያን ነኝ ትላለህ ትያለሽ? እኔ መንግስተ ሰማያት ወራሽ ነኝ እንዴት ትላለህ? እንዴት ትያለሽ? እንዴት እንላለን? እንዴ ሰው ይቅርታ የማያደርግ ሆኖ የእግዚአብሔርን መንግስት ያስባል፣ አገልግሎትን ያስባል፣ ክርስቲያን ነኝ ይላል።
እግዚአብሔርን አውቀዋለሁ ይላል። አረ በጭራሽ በጭራሽ። የአምላካችን የእግዚአብሔር ቅዱስ ቃል የማይዋሽ የማይዋሽ የማይቀላቅል ንጹህ ንጹህ ውሃ፣ ምንም እንከን የሌለበት ተንኮል የሌለበት ንጹህ ወተት ነው። የእግዚአብሔር ቃል ጥርት ያለውን መልእክት ነው የሚነግረን። ስለዚህ ሰውን አይደለም እናታልለው፣ ቤተክርስቲያንን አይደለም እናታልለው፣ አምላካችን እግዚአብሔርን እንዴት እናታልላለን? ይቅርታ ከተደረገልሽ አሁን ይቅር በይ። ይቅርታ ከተደረገልህ እንደተደረገልህ ኃጢአት እንደተተወ ከገባ አሁን ይቅር በል። አሁን የሰውን በደል ተው። በእውቀትም ደረጃ እንደው ማስተዋልም ካልቻልን የእግዚአብሔር ቃል እየተናገረን ነው። አይ አላደርግም የምትሉ ከሆነ እርግጠኛ ሆኜ እነግራችኋለሁ ከጌታ ዘንድ ምሕረት አልተቀበላችሁም ወይም ደህንነትን አላገኛችሁም። ደህንነት ያላገኘ ሰው እርግጠኛ ሆኖ ይቅር አልልም ሊል ይችላል። የአምላካችን የእግዚአብሔር ቃል ግን እንደዚህ ይመክረናል። ኤፌሶን ምዕራፍ 4 ላይ ለአማኞች እንደዚህ ይናገራሉ። ምዕራፍ 4 ቁጥር 23 በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይህ አዲስ ሰው ይቅርታ የሚያደርግ የጌታ ልብ ያለው እንደ እግዚአብሔር ምሳሌ የተፈጠረ ነው። ይሄ አዲሱ ሰው በክርስቶስ ኢየሱስ የመስቀል ስራ የተገኘው ሰው ማለት ነው። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር ከሰው ሁሉ ጋር ማለቱ ነው። ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙትን ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ከዛስ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከናንተ ዘንድ ይወገድ ካለ በኋላ ቁጥር 32 የመጨረሻው እርስ በርሳችሁም ቸሮች ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። በቃ እግዚአብሔር በክርስቶስ በደላችሁን እንደተወው እናንተም የሰዎችን የባልንጀሮቻችሁን በደል ተዉ። ስለዚህ ይቅርታ የተቀበልክ ወንድሜ እግዚአብሔር በክርስቶስ ይቅር ብሎሃል። እግዚአብሔር በክርስቶስ ይቅርታ እንዳደረገልህ ከገባ ባልንጀራህን ይቅር በል፣ የበደሉህን ይቅር በል። ያው ተበድለን አይደለም፣ በድለን አይደለም፣ የበደሉንን እኛ ተበድለን ማለት ነው። ይቅርታ ማድረግ ያለብን እንደዚህ የክርስቲያን መልኩ እንደዛ ነው። የአባታችን ሆይ ጸሎት የሚያስተምረን ይሄንን ነው። የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን እያልን ጌታ ለደቀ መዛሙርቱ ያስተማረው ጸሎት። ስለዚህ በድለን ሳይሆን ተበድለንም እኛ ነን መፈለግ ያለብን፣ እኛ ነን። በፍቅራችን ውስጥ ምንድን ነው የገባው? ልክ አምላካችን በኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ እንዳለው እስኪ ናና እንወቃቀስ፣ ናና እንነጋገር። ለምንድን ነው ዝም ያልከኝ? ለምንድን ነው የዘጋኸኝ? ስልኬም አታነሳም፣ ስደውልም ሳፈላልግም አላገኘሁ፣ ምን በደልኩህ ማለትን ይሄ የእግዚአብሔር ልጆች መልክ ነው። ስለዚህ ይቅርታ ማለት ምን ማለት እንደሆነ የገባው ሰው በሌላው ላይ ያቄማል ብዬ አላምንም። የክርስቶስ የመስቀል ላይ ስራ የገባው ሰው ምሕረት ተደርጎልኛል የሚል ሰው ይቅርታ ማለት ምን ማለት እንደሆነ የሚከብደው አይመስለኝም። ስለዚህ ትናንትናን ማሰብ ከነበደላችን ከነ ኃጢአታችን የነበርንበት ዘመን ያ በበደል እንርመሰመስበት ኃጢአት ስፍራ እንውልበት የነበረውን ያ ጊዜ ማሰብ፣ ታዲያ እንዴት ምሕረት ተቀበልን? ታዲያ እንዴት እግዚአብሔር ማረን? እሱን በማሰብ ከወንድሞቻችን ከእህቶቻችን ጋራ ከሰው ሁሉ ጋራ በይቅርታ እንድንመላለስ ጸጋው ይርዳን።
ይቅር አለማለት የሚያስከትለው ችግር ምንድን ነው? አንደኛ ጸሎታችንን ያስከለክልብናል ወይም ደግሞ አይሰማም። ማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? ብሎ ኢየሱስን ጠየቀው። ኢየሱስም እንዲህ ብሎ መለሰለት፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው። ይሄ ማለት ነው ለይቅርታ ገደብ አይኑረው፣ ገደብ አይኑረው። አያችሁ፣ እኛ ከዳንም በኋላ እኮ እንበድላለን እኮ። በፕሮግራም አንበድልም እንጂ፣ አስበን አንበድልም እንጂ፣ አስበን አንከፋም እንጂ ሰዎች ነን። በዚህ ድንኳን ውስጥ ነው ያለነው። በአንደበታችን እንስታለን፣ በሐሳባችን እንስታለን፣ በተግባርም እንስታለን። በዚህ ሁሉ ግን በኃጢአታችሁ ብትናዘዙ ይቅር ሊላችሁ ከአመፃም ሁሉ ሊያነጻችሁ የታመነና ጻድቅ ነው ተብሎ እንደተጻፈ ይህንን በማመን እንናዘዛለን፣ ይቅርታን እንቀበላለን፣ ምሕረትን እንቀበላለን። ጌታም ምሕረት የማያልቅበት ስለሆነ ይምረናል፣ ይቅርታንም ያደርግልናል። ስለዚህ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለ ኢየሱስ። ስለዚህ ትናንትናም ከትናንትናም አሁንስ በዛ የምትሉ ሰዎች እግዚአብሔር ቃል እንደዚህ ነው የሚላችሁ፣ በቃ መቆሚያ የሌለው። ያ ማለት አሁንስ በዛ የምትሉ ከሆነ እግዚአብሔርም የእኛን በደል አሁንስ በዛ ይበለን። በዛ አበዛሽው፣ አበዛኸው፣ በቃ ምሕረቴ በቃ በአንተ ጉዳይ ይበለን እግዚአብሔር። እሱ አይልም፣ ባህሪው አይደለም። ስለዚህ ከሱ የተወለዳችሁ የሱ መልክ ሊኖራችሁ ሊኖረን ይገባል። አባታችን እግዚአብሔር እስከሆነ ድረስ በክርስቶስ እግዚአብሔር አባት ከሆነን እሱ ይቅር እንደሚል ምሕረቱ ወይም ይቅርታው እንደማያበቃ ይቅርታው መቆሚያ እንደማይኖረው እኛም ይቅርታ ልናደርግ ይገባል። ሕይወታችን ሙሉ በይቅርታ ሊሞላ ይገባል። ሁልጊዜ ይቅር ባይ፣ ይቅር ባዮች፣ ይቅርታ የምናደርግ ልንሆን ይገባል። በማርቆስ ወንጌል ምዕራፍ 11 ቁጥር 25 ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ። የሰማዩ አባታችን። ስለዚህ በማንም ላይ አንዳች ቢኖርባችሁ ይቅር በሉት፣ እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ተብሎ ተጽፏል። ስለዚህ ይቅርታ አላደርግም ማለት በቃ እግዚአብሔር ኃጢአቴን ይቅር አይበለኝ ብሎ እንደ መፍረድ ነው በራስ ላይ። የይቅርታ ሰዎች እግዚአብሔር ያድርገን። ሁለተኛ ፍቅር አልባ እንድንሆን ያደርገናል ይቅርታ አለማድረግ። በቃ ፍቅር የለንም። ፍቅር አልባ መሆን ደግሞ ከጌታ ጋር እንዳንራመድ ያደርገናል። ከጌታ ጋር የሚራመዱ ሰዎች ፍቅር ያላቸው፣ ፍቅር መገለጫቸው የሆነላቸው ሰዎች ሊሆኑ ይገባል። ስለዚህ ፍቅር አልባዎች እንዳንሆን በልባችን ውስጥ ፍቅር እንዲመነጭ፣ በፍቅር ባለጠጎች እንድንሆን፣ በርህራሄ ባለጠጎች እንድንሆን፣ የእግዚአብሔር ባህሪ ኑሯችን እንዲሆን፣ ገንዘባችን እንዲሆን ይቅርታ ማድረግ ይጠበቅብናል። እዚህ ይቅርታ ማድረግ ያሳርፋል፣ እረፍትን፣ እውነተኛ እረፍትን ይሰጣል፣ በደስታ ይሞላል። ሐሴት፣ በቃ እውነተኛ እንቅልፍ ለመተኛት በቃ ይቅርታ ማድረግ፣ የይቅርታ ሰዎች። መዝሙር 32 ቁጥር 1 እና 2 እንደዚህ ይላል። እግዚአብሔር ይመስገን። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። በምኑ? በመንፈሱ ሽንገላ የሌለበት ሰው የተመሰገነ የተባረከ ሰው ነው። ስለዚህ እረፍትን ማግኘት ከፈለጋችሁ፣ ጥሩ ሕሊና እንዲኖራችሁ፣ ንጹህ ልብ እንዲኖራችሁ ከፈለጋችሁ ይቅርታን አድርጉ። እግዚአብሔር አምላካችን የይቅርታ ሰዎች ያድርገን። የአስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ የተባረከ ከፍ ያለ ይሁን። የእግዚአብሔር ቃል ሕያው ስለሆነ በዚህ ቃል እንድንታነጽ 30፣ 60፣ 100 መልካም ፍሬ አፍርተን የጌታችንን መልክ በላያችን ላይ ተስሎ እግዚአብሔር እንድናስከብር እንድናስመሰግን ጸጋው ይርዳን። ወስብሐት ለእግዚአብሔር።